አንዳንድ ጊዜ በህይወት ዘመናችን በዚህ ምድር ላይ ስንኖር በጣም የማንጠብቃቸው challenge የሚያደርጉን የህይወት ጎዳናዎችን እናልፋለን እና ስናልፋቸው ደግሞ ምናልባትም የማያልፉ የሚመስሉ፣ ከባድ የሚመስሉ ጊዜያቶችን እናልፋለን ብዬ አስባለሁ። ግን እንደ ክርስቲያን አንድ እግዚአብሔር ያስተማረኝ ነገር የምናልፈው የህይወት ጎዳና መኖሪያችን ወይም ደግሞ እዛ መቆያችን ወይም ለዘላለም እዛ የምንዘልቅበት ሳይሆን ማረፊያችን ወይም ማለፊያችን አድርጎ እግዚአብሔር ይጠቀምበታል። የሚገርማችሁ እግዚአብሔር አንዳንድ ጎዳናዎች ላይ ለጊዜው እንድንቆይ የሚያደርገን ምናልባት ማንነታችንን ሊሰራ፣ character ኣችንን build ሊያደርግ፣ የእኛ ማንነት ተለውጦ ነገ እግዚአብሔር ወደሚፈልገው ወይም በጊዜው ለሚሾመን ትልቅ ነገር ውስጥ እንደ ፓኬጅ ይዘነው የምንወጣው ነገር ሊሰጠን ሊሆን ይችላል። አንዳንዶቻችን ደግሞ በጊዜው በምናልፈው ነገር ውስጥ challenge ብንሆንም ግን እግዚአብሔር ተአምራቱን የሚያሳየን፣ የእግዚአብሔርን ትልቅ ነገር የምናይበት፣ እግዚአብሔር ማለት ለካ እንደዚህ ነው ብለን አስተሳሰባችንን የምንለውጥበት ነገር እንድናልፍ ያደርገናል። ለዚህ ጥሩ ምሳሌ የሚሆነው መጽሐፍ ቅዱሳችን ላይ ዳዊት ነው። ዳዊት ትዝ ይላችሁ እንደሆነ ጎልያድን ከገደለበት ቀን ጀምሮ ሳኦል ፈራው ደግሞ ጠላውም ይላል። እና ሳኦል እንደዛ በመሆኑ ምክንያት ባገኘው አጋጣሚ challenge ያደረገው ነበረ። ዳዊትን ቤተ መቅደስ ውስጥ አስጠርቶ ትዝ ይላችሁ እንደሆነ ጦር ይወረውርበት ነበረ። ከዛ ከጦሩ አምልጦ ደግሞ ወደ ምድረ በዳ ሲሄድ ደግሞ ከምድረ በዳ ውስጥ ከአንዴም ሁለት ጊዜ መቼስ እግዚአብሔር አስመልጦት ነው እንጂ ሊገለው አግኝቶት ነበረ፣ ወይም ሊገለው ተከታትሎት ነበረ። ከዛ በሳኦል እጅ ሳልጠፋ አልቀርም ብሎ ፈርቶ ዳዊት ወደ ፍልስጤም ሰፈር ደግሞ asylum ጠይቆ እንደሄደ መጽሐፍ ቅዱሳችን ላይ ትዝ ይላችኋል። ከዛ በኋላ እዛም እያለ አንኩስ በቃ እንኳን መጣህልኝ ብሎ ለዘላለም ጠባቂ አረግሃለሁ አለው። እሱ ብቻ አይደለም ደግሞ የሚገርማችሁ ነገር እዛው እያለ የሰጠው ጺቅላግ የሚባል ከተማ ደግሞ ተቃጠለች ይላል። ታሪኩ በጣም ረጅም ስለሆነ ታሪኩን አላንሳላችሁ ብዬ ነው። እና የዳዊትን ህይወት pattern ኡን ስትመለከቱት አንዳንድ ጊዜ የሚያልፍበት ህይወት ጎዳና challenge አድርጎት በቃ ተስፋ የሚቆርጥበት ነበረ። ግን ወዳጆቼ ነገር ሁሉ ተለውጦ እግዚአብሔር ጊዜ ነበር እንጂ የሚጠብቅለት እግዚአብሔር የተናገረው ነገር ጋር መድረስ ግን አልቀረበትም ነበር። ወዳጆቼ አንድ መልእክት ልላችሁ ነው ዛሬ የመጣሁት። አንዳንድ ጊዜ ተመሳሳይ የሚመስሉ ወይም የተለያዩ የሆኑ challenge ኦች ገጥመውን ለጊዜው የምናልፍበት ነገር ሊኖር ይችላል። ነገር ግን ለጊዜው ነው እንጂ የምንቆይበት ስላልሆነ በዛ ተስፋ እያደረግን እግዚአብሔርን ጊዜውን እስኪያመጣልን ድረስ እየጠበቅን እንኖር። ለጊዜው ነው ልላችሁ ነው የምወደው።